ሞገስ?
አዎ ሞገስ።
ታውቁታላችሁ?
አይ ኧረ አናውቀውም። አናውቀውም።
ወይኔ ሞገስ ማለት ሞገስ እኮ ነው።
ምን አገባሽ? የት ታውቂዋለሽ
እንዴ?
ይኸውልሽ ሴትዮ፣ እንደዚህ ፖሊስ ሳይመረምረው የምትነኪው ከሆነ እስር ቤት ነው የምትወረወሪው።
ይንቀሳቀሳል። ሆስፒታል አለበት፣ መሄድ አለበት።
ቆይ አንቺ ልጅ ምን አገባን? ገጥሞን መስሎን።
አንቺ ነሽ እንዴ እንደዚህ ያስደረግሽው?
ኧረ እባክሽ ሴትዮ ከሰው መሀል እኔ እንደዚህ አላደረኩም የለሁበትም።
እናንተ ናችሁ እንደዚህ ያደረጋችሁት?
አይደለንም። በዚህ ስናልፍ አይተነው ነው።
እና ቢሆንስ ከእጁ ያልበላችሁ እንደ ባዳ ቆማችሁ ታይታላችሁ።
እኛ ምን አገባን?
ምን አልሽ አንቺ?
ምን ቤት ነሽ ታሽቃብጫለሽ?
ምንድን ነው ያልሽው?
ኧረ ፖሊስ፣ የፖሊስ አለ! ያዙልኝ! እሷ ልጅ እሷ ነች ያወጋችኝ! ያዙልኝ! የፖሊስ አለ! ያዙልኝ! እሷ ልጅ እሷ ነች ያወጋችኝ! እሰራላታለሁ።
ደህና ነሽ? ሞገስ፣ ሞገስ፣ አንተ ሞገስ፣ አንተ ሞገስ፣ ሞገስ! ኧረ እባካችሁ እርዱኝ! ኧረ በእናታችሁ መኪና! ኧረ እባካችሁ ሞገስ፣ አንተ ሞገስ! ወይኔ! ኧረ ሰው ያለ! ኧረ እባካችሁ መኪና፣ እባካችሁ እርዱኝ! ኧረ ኧረ ሰው ያለ እባካችሁ እርዱኝ! እባካችሁ! ኧረ ኧረ እባካችሁ መኪና፣ እባካችሁ! አንተ ሞገስ፣ ሞገስ! ቆይ።
እሺ፣ የት ነው ያለው?
አሁን መግባት አይቻልም። ቆይ አንዴ እንጠብቅ።
ዳጣ እንዴት ነው?
አይቻልም። አሁን ሕክምና ላይ ነው ያለው።
እሺ፣ አልተጎዳም?
ቁጭ በል እሺ።
ወይኔ ጉድ። ቆይ ግን አንቺ ደግሞ ወዲያውኑ አልደወልሽልኝም።
ለእኔም ጀለሶች ናቸው ደውለው የነገሩኝ። ደግሞ ጊዜ አልነበረኝም።
እሺ ቆይ ምንድን ነው የሆነው?
አጥቶ ነው። ትናንት ይበቃህን ስለው እኔን ውሻ አድርጎ አባረረ።
እና ሰክሮ ነው ማለት ነው?
አዎ ሰክሮ ነው። ዘው ዘው ሲል ነው ሃንግ የሰሩት። ትንሽ አረጋግጠውታል። እጁን ምናምን ጎድተውታል።
በእኔ ጦስ እኮ ነው እዚህ ሁሉ ውስጥ የገባው። እኔ ለሱ ሁሉ ተጠያቂው።
ልጁ የማይሆን ነገር ውስጥ ከተትኩት። የራሴ ያለው ዕቃ ብሎኝ የሰው ሰው ምን ላይ እንደከተትኩ።
አሁን ደህና ነው። ትንሽ ተጎድቷል። መጠጡ ምናምን በጣም over ጎድቶታል። ምግብ ምናምን መውሰድ አለበት።
ወይ እኔ ሲል እኮ ነው እንደዚህ ነው።
እኔ ምን እንደገረመኝ ታውቃለህ? እሱ እዛ ተዘርሮ ያቺ ማህሌትና ኤፍራታ ቆመው ይሾፉታል።
ስለዚህ እነሱ ናቸው ያስመቱት ማለት ነው።
አይመስለኝም እባክህ፣ ሳክሮ ነው። እነሱ ቢያስመቱት አንደኛ አጠገቡ አይቆሙም ነበር። በዛ ላይ ደግሞ ሰፈሩ የሀንግ ሰፈር ነው። በጣም እዛ አካባቢ ሀንግ ይበዛበታል።
ቆይ እሺ፣ ግን እስከ መቼ ነው እንደዚህ የምንቀጥለው?
የሆነ መላ ያስፈልጋል። ከአንዴ ከዲታነት ወደ አመዳምነት መቀየር በጣም ይከብዳል። በጣም ነው የጎዳው። እኔ አልፈርድበትም። እስከ አስበው እኔ ራሱ በሱ ቦታ ብሆን በጣም ነው የሚከብደው።
ዳጣ፣ እኔ ዙሪያዬ በሙሉ ገደል ነው የሆነብኝ።
አይዞ በቃ የማያልፍ የለም።
በቃ እሺ፣ አሁን እኔ ቤት እንውሰደው።
አይ እናቱ ጋር ብሄድ አይሻልም?
አይ እናትየውማ በጭራሽ መስማት የለባቸውም፣ ታማሚ ናቸው። በዛ ላይ ደግሞ ይህን ነገር ከሰሙ አንድ ነገር እንዳይሆኑ። እሺ እሺ ዶክተር። ቆይ ቀስ በል ሞገስ፣ አሁን እንዴት ነህ ታዲያ?
ተቃጠልኩ፣ በጣም ተቃጠልኩ።
ኧረ ውሃ ስጡት፣ ውሃ ውሃ።
አይ አይ አይ፣ መጠጥ አምጡልኝ፣ መጠጥ።
መጠጥ መርዝ ነው።
አይ ቢራ ወይ ደግሞ አረቄ፣ ብቻ የሚያሰክር ነገር።
የደበደቡስ አብረው ይጫኑ ይምጡልሽ እንዴ?
እንዴ ሞገስ፣ ራስን አትጉዳ እንጂ።
ሂድ ባለ ገንዘብ ገዝተናና እንስከር እንስከር እንጠጣ። መርሳት እፈልጋለሁ። ይህን ነገር መርሳት ነው የምፈልገው።
አይሆንም ሞገስ፣ አሁን ተኛ። በጣም ተጎድታል እኮ።
አታስመስል። አንተም እኮ የለህም፣ ደክመሃል። ይልቅ አምጣና እንጠጣ። ደግፈኝና እንጠጣ።
እንጠጣ ካላችሁ እንጠጣ።
ሞገስ፣ እንደዛ አይባልም። ይህን ጊዜ እንደምንም ብለን ማለፍ አለብን።
አለፈ እኮ ጊዜው አለፈ። ከዚህ በኋላ ምን ቀረን? እኔም አንተን ያው እስር ቤት ነው። ስለዚህ በቃ ምንም ማድረግ አንችልም። በቃ እባክህ፣ ስለዚህ እንጠጣ ወይ ካልሆነ ለእኔ ያስመጡልኝ።
እንዴ መድኃኒቱስ? መድኃኒት እኮ እየወሰድክ ነው።
አይ መዳን አልፈልግም።
መዳን አልፈልግም ነው ያልከው? ወደህ ነው የገጠምከው? እና መሞት ከፈለክ እዛ ሲኖትራክ ውስጥ አገባም ነበር።
ይኸውልሽ ይኸውልህ ዳጣ፣ ይኸውልሽ የምትወጂኝ ከሆነ መጠጥ አምጪልኝ። መጠጥ።
እስኪ ትፈነዳ እንደው አይካለሁ አላመጣልህም።
ቀስ በል።
ዛሬ እኔ ነኝ ከፋይ። በደንብ ተዝናኝልኝ።
ሁሌ እንደዚህ ደስተኛ ብትሆኚ ደስ ይለኛል።
ደስተኛ ከሆንኩ ስንት ጊዜ ይመሰልሽ። በተለይ ያች ልጅ ከታመመች ጀምሮማ በስመ አብ ስቃይ ውስጥ ነበርኩኝ እኮ።
በጣም እንጂ።
አሁን አሸንፊያቸዋለሁ። በቃ ሞገስ እንደዛ ወድቆ ሳየው እኮ የድል ዋንጫ እንደተቀናጀው ያክል ነበር የተሰማኝ።
እኔ ግን አሳዘነኝ።
እባክሽ ከልብሽ ስላላስወጣሽው ነው እንጂ አንቺ መቼም ለሰው አዝነሽ አታውቂም።
ያቺ ዱርዬ ጥርሴን አውልቀኝ ነበር። ፈጣሪ ነው የጠበቀኝ።
እሷንማ ታያት፣ ፖሊስ ቢኖር ወዲያው ነበር ማስይዛት። ወቅታኝ ስታበቃ ጭራሽ ደግሞ ልትመታኝ አልመጣችም።
ታያት፣ አሳዳሪዎቿ ጉድ ሆነዋል። ወደ ለመደችው ጎዳና ትወጣለች።
Cheers ለድላችን ላይበገሬዋ ማህሌት።
ና እስኪ አባ ጨምርልን። ሰላም ነው የተሰማኝ በቃ በጣም።
ፎጣው ደግሞ የት አድርገውት ነው ዛሬ? እንዴ የት ሄዶ ነው ሞገስ? ዳጣ ዳጣ፣
ቡራ
የት ሄደ ሞገስ? እንዴ ሳያስፈቅደኝ እሱ ወዴት ሄዶ ነው?
የት ተሳለ?
ሞገስ ሞገስ፣
ሞቶ ይሆን እንዴ?
ምን አይነት ቀልድ ነው የምትቀልጂው ዳጣ? በዚህ ሰዓት እንዴት ይቀልዳል?
ቢሞት ደግሞ ስጋው የት ይሄድ ነበር? እና እሺ አሁን ታዲያ የት ሄደ ይባላል?
እኔ ምን አውቃለሁ?
እስኪ ደውልለት ቶሎ።
እሺ ልደውል እኮ ነው። እሱ ምን አይነት ጣጣ እሱ። አንድ ቀን እንኳን አሞት አይተኛም።
ኧረ አፍጥነው። ምንድን ነው?
ተረጋጊ እንጂ ዳጣ።
እዛ ተሻሽጎ የት አባቱ ሄዶ?
Hello ብሩክ፣ ደህና ነኝ። ሄጄ ነው ትንሽ ለብቻዬ መሆን ፈልጌ ነው። እሺ ተወኝ በቃ ትንሽ ቀን ለብቻዬ ልሁን። አታስብ እባክህ ብሩክ። ይኸውልህ አንተ በቃ ተስፋ አትቁረጥ እሺ። እኔ ሲመቸኝ እደውልልሃለሁ። ተወኝ እኔን ብቻ።
ምን አለ?
ወጥቶ ሄዷል። በቃ ነገሮችን መቋቋም አቅቶታል።
እንዴት ይችለዋል? ከአንድ ጊዜ ከዲታነት ወደ መናጢ ድህነት ሲለወጥ ስሜቱ ከባድ ነው። ድህነት ካልኖርክበት በጣም አስቀያሚ ነው።
በእኔ ምክንያት ነው እንደዚህ ሆኖ፣ ለእኔ ሲል ነው እንደዚህ ሆኖ። እኔ ግን
አንተስ ለምን እንደሱ አልሆንኩም ነው? አንተም እኮ ጀዝበሃል። ኪዲዬን እጅ እንዳትሰጡ። ሁሉም እኮ በቃ ከልኩ አያልፍም እንዴ።
አምላኬ ሆይ ምን ነው መጨረሻዬን ባሳመርክልኝ። ስበድልህ ኖሬ፣ ሳስቀይምህ፣ ሕግህን ስተላለፍ ኖሬ እንዴት ወደ አንተ መምጣት ስጀምር እንዲህ ሆናለሁ? እንዴት መልካም ማድረግ ስጀምር ይሄ ይገጥመኛል? በቃ ልፋቴ ሁሉ መና ሊቀር ነው። በቃ በአንዲት ወረቀት የሚፈርስ ትዕቢት ነበር የሞላኝ። አቅሜ እንዲህ ነበር እንዴ? እንዲህ አቅመ ቢስ ደካማ ነኝ እንዴ? ሁሉም ነገር በአንድ አዳር በዚህ ፍጥነት መቆም ይችላል እንዴ? ለዚህ ነበር ያ ሁሉ ትዕቢቴ፣ ለዚህ ነበር።
ምን ታፈጣል? ደህና ሰው አልነበር ወይ? ምን ሆኖ ነው እንደዚህ ሆነው እያልክ ነው? ምንስ በሆነ ምን አገብ ከንፈር ከመምጠጥ ባለፈ ምንም አታደርግም። ምንም ደግሞ እንደዚህ አትጠቋቁሙ። ልንገርህ፣ ለጓደኛዬ ስል ነው። እሺ ለጓደኛዬ ስል ነው እዚህ ውስጥ የገባሁት። እሱን እረዳለሁ። ምንም አትጠቋቁሙብኝ። ምንም ትሽ።
እኔ የት እንደምሄድ አውቃለሁ። በቃ እኔ ሂጅ አብሬ እሆናለሁ፣ አታስብ።
እሺ ዳጣ፣ ግን በእናትሽ ምንም ነገር እንዳትዪ እሺ?
ከዚህ በላይ ምን እለዋለሁ ብለክ ነው? አንዴ የተነከረ ጨርቅ ሆኗል እኮ።
በቃ ጠብቂው እሺ። ካመመው ወይ ደግሞ አንዳች ነገር ከሆነ ወዲያውኑ ደውይልኝ እሺ።
አስተያየት በቃ።
የት ነው? ጣጣ ውስጥ
ምን እንዳማረኝ ታውቂያለሽ? ብሩክ ሲያለቅስ ማየት።
ምን ነው አማረሽ? አረገሽ እንዴ?
አሁንማ ከየት አባቴ አምጥቼ አረግዛለሁ ብለሽ ነው? በነፋስ አይረገዝ።
እና ብሩክን ሲያለቅስ ማየት ከፈለግሽ በእጅሽ እኮ ነው።
ልጥረው እንዴ?
አይ ታዩ፣ ብሩክ ሲናደድ ምን እንደሚያደርግ ባለፈው አይተናል። ይቅርብን።
ከዚህ በኋላ ሊተኩስ? ኧረ አያደርገውም። አሁን እኮ ሽባ ሆኗል። ይልቁንስ ልጥረውና ቤቱን ለምን በእኔ ስም እንዲያዞርልኝ አላደርገውም? ዝና እኮ እናደርገዋለን ብሎኛል።
ወዶ ስሙን ካዞረልሽማ በጣም እድለኛ ነሽ።
አሁን ምንም አያመጣም። ሁሉም በእጄ ናቸው።
እንግዲያውስ ጥሩ፣ ደህና security ባለበት ቤት ንቅጠረውና ቤቱን አዞርልኝ በይው።
አልፈልግም። በቃ አትደግ።
ህይወት ግን ምን አይነት ሸረኛ ናት? የትም ቦታ ብትሆን አደላህም። ብር ቢኖር ብር ባይኖር ሁሉም ጋር ሳቅና ሐዘን አለ። ለእኔ ለጎዳና ልጅ ያለ ዳቦ ማግኘት ያስደስተኛል፣ ዳቦ ማጣት ደግሞ ያስለቅሰኛል። ለእንደነ ሞገስ አይነቶቹ ባለሀብት ደግሞ ሀብታቸውን ማጣትና ማግኘት ያስለቅሳቸዋል። Life ግን ሸሌ ነሽ ኪዲ። ለማንኛውም ሞገስ አሁን ጥበቃ ያስፈልገዋል።
እሺ አትደግፊኝ አልኩሽ አይደል እንዴ? ለምን ነው የምትከተይኝ? ቆይ ይኸውልሽ ስሚኝ ዳጣ፣ አሁን ይኸው እኔ ላንቺ ልከፍል ቀርቶ አይደለም ለራሴ ለምጠጣበትም ራሱ መክፈል አቅቶኝ።
ያማል እንዴ? እኔ ለገንዘብ ብዬ ነው የተጠጋው? አደጋ እንዳይደርስብክ ነው። ደግሞ ጓደኝነት ማለት ስታጣ ከጎን የሚርቅ ሳይሆን ካጠገቤ የሚቆም ነው። እሺ
እሱ እባክሽ ተረት ነው። እኔ እኮ ሁሉም ሰው ነው የተወኝ ካለኝ።
ምን እኔ ከድቻለሁ? ብሩክ ከድተዋል። ሁሉንም ሰው አንድ ላይ መውቀስ አትችልም።
አሁን እኔ የሰከርኩ መስሎሽ ነው አይደል?
ቀላል ሰክረህ ድምቅ ነው ያልከው።
እሺ በቃ ደግፊኛ።
እርግጠኛ ነሽ ግን ይመጣል?
ይመጣል። ምን እንዳልኩት አንቺ አታውቂም።
ምን አልሽው? በእናትሽ
በልጅ ጉዳይ እናውራ አልኩት። ከዛ እሺ አባበሉና መሽቆጥቆጡን ብታይ ያ የምናውቀው ብሩክ ነው አትይም።
እናመሰግናለን።
እናመሰግናለን። ምንም አያስፈልግም።
ግን ከመጣ በኋላ አይናደድማ?
አይናደድም እባክሽ፣ ምንም አያመጣም። በዛ ላይ እዚህ ጋር security ዎች አሉ እና ምንም ምንም ሊያደርግ አይችልም። ይሄን ያክልማ ደደብ አይደለም።
ቅድስትዬ።
ወይ ምሳሌ፣
ውጭ ሀገር መሄዱ ቀረ እንዴ?
ለምን ይቀራል? ትሄዳላችሁ።
አባዬ ሰሞኑን በጣም ተጨንቋል። ማህሌት ከሳው ነው አይደል?
ይሄ የትልቅ ሰው ወሬ ነው፣ ላንቺ አይሆንም። እሺ።
አውቃለሁ እኮ።
ትሄዳላችሁ። ውጭ ሀገር ለመሄድ እኮ ዝም ብሎ ተነስቶ አይኬድም። እሺ።
እሺ።
አሁን እንዴት ነሽ? ተሻለሽ አይደል?
አሁን ደህና ነኝ፣ ትንሽ ተሽሎኛል።
አይዞሽ በቃ።
ቅድስቴ፣ አባዬ ለምን surprise አናደርገው?
እንዴ ለምን?
በቃ surprise ማድረግ ፈለግ፣ surprise እናደርገው።
እሺ እናደርገዋለን።
ቅድስትዬ፣ ቀይ ልብስ ላሳይሽ ነው፣ ቀይራለሁ።
እሺ ቶሎ በይ።
የት ሄደ? ቆይ እስኪ ልፈልገው።
እኔ ላውጣልሽ እንዴ?
አይ ቆይ ይኸው አገኘሁት። ቅድስትዬ፣ ቅድስትዬ ከዚህኛውና ቆይ ደግሞ ከዚህኛው።
ይሄኛው የሚያምር ይመስለኛል።
ያምራል ይሄ።
እሱን ስትለብሺው አበባ ነው የሚያስመስልሽ።
አባዬ እኮ ነው የገዛልኝ።
አባትሽን ግን ትወጂዋለሽ?
አውና።
እና ለምንድን ነው ሁሌ እናቴ ነው የምትይው?
መቻልኩ።
እንዴ ባለፈው የሞገስ ሚስት ሉላ ስትመጣ እንዴት ነው የሆንሽው?
እናቴንም ወዳታለዋ።
እና ሳታውቂያት?
አዎ ወልዳኛለች እኮ።
ግን ደግሞ አባትሽንም እኮ በጣም መውደድ አለብሽ። እንዳንቺ አይነት አባት እኮ የለም።
ታድዬ።
አዎ ታድለሻል ምሳሌ። አሁን ይህንን ልብስ ስትለብሺው በጣም ነው የሚያምርብሽ። ከዛን ጋሼ ሲመጣ
Surprise እናደርገዋለን። አሁን አንቺም ልብስ ቀይር፣ እኔም ልብስ ልቀይር።
እሺ።
መጣ መጣ፣ ዝም በይ።
እዚህም ልታኩስብኝ ነው?
ማለት እኔ ላይ ያደረግሽው ነገር አይበቃም? እሱ ምን አደረገ?
ምን እንዳጠፋማ እሱ ያውቃል። ለምን በነገር ትቀበለናለህ? ና ቁጭ በል።
ማለት ቀኑ መሽቶ ሲነጋ ብዙ ነገሮች ይለወጣሉ። አንቺም ደግሞ ይህ ስራሽ ደግሞ ዋጋ ያስከፍልሻል።
ከዚህ በላይ ምን ልክፈል? ህይወቴንም እኮ ከፍዬ ነበር። ለምን አትቀመጥም?
አልቀመጥም።
እንዴ ቁጭ በል።
ለምንድን ነው የጠራሽ?
ቁጭ በልና እናውራ። ቆመ ነው እንዴ ወይስ ቆይ አሁንም ልተኩስብኝ እያሰብክ ነው?
ማህሌት እኮ ብሩክ አሳዘነኝ ብላ።
አይደል?
አዎ በጣም አሳዘንካት። በተለይ የልጅ መታከም አለመቻል እኔንም አስጨንቆኛል።
ስለተጨነቃችሁልኝ አመሰግናለሁ። ግን ማለት እስኪ ልጠይቅሽ፣ በዚህ ልክ እንድጨክኝብኝ ያደረገሽ ምንድን ነው? ማለቴ ምን አጥፍቼ ነው በዚህ ልክ የጨከንሽብኝ?
አንተ ተመልሰህ አሁንም እዛው ነህ። ለምን የማነክስ ይመስላል? አንተ ስለተኮስክብኝ እኮ ነው።
አንቺ እኮ የማድረግ ከጀመርሽ እኮ በጣም ቆይተሻል።
ብሩክ ሞኝ አትሁን። ያደረስክብኝን ነገር እኔ እንድነግርህ አትጠብቅ።
አዎ ምን እንዳደረግካት እኔ እነግርሃለሁ። ንብረትክን በልጅ ስም ያደረግከው ስለማታምናት ነው።
ንገሪልኝ እስኪ እንዴ።
ከሚስት ሰራተኛ በልጣብህ ማህሌትን ውጭ ላይ ጥለሃታል።
ለእሱ የሁሉ ነገር እንዲህ በቀላሉ የሚረሳ ነው የሚመስለው።
ይሄ ሁሉ አልበቃ ብሎህ ተኩሰህ በጥይት መታሃታል።
ዱርዬ ልኮን በስለት እንዳስወጋኝ ትዝም አይለውም።
ይሄን የበደልኩሽ?
ይሄ ትንሹ ነው።
እኔ ይህን ሁሉ ነገር ያደረግኩት አንቺ በልጄ በምሳሌ ላይ ባደረግሽው ጭካኔ ነው።
ምሳሌ ማናት? የት አውቃታለሁ? አታውቂያትም ያልከኝ እኮ አንተ ነህ።
እኔ እንዳንቺ ይሄንን ያንን አደረግሽኝ ብዬ አልዘረዝርም። ለምን አንቺ እኔን ያደረግሽኝ ነገር በደንብ ታውቂዋለሽ።
እኔ ምንም ያደረግኩ ነገር የለም።
ቆይሽ ልጠይቅሽ፣ ልጄን ለምን ጠላሻት?
እኔ ልጅህን አልጠላኋትም። እኔ የምጠላው ችግርን ነው። በቃ ችግርን እጠላዋለሁ።
ግን ማለት እወድሽ ነበረ ያኔ ሳላውቅሽ።
ፍቅር በሁኔታዎች አይለወጥም። ፍቅር ስለማይሳሳት በጊዜዎች አይለወጥም።
ፍቅር ይሳሳታል፣ ሐሰተኛ ማንነትን ያፈቅራል። ለልጄ የጠቀምኳት መስሎኝ ነበረ፣ ግን ደግሞ አሁን ሳስበው ሚስት ሳላገባ ባህታዊ ሆኜ ብቀር ይሻለኝ ነበር።
አሁንም ቢሆን ጊዜው አልረፈደም።
እውነቷን ነው። ከዚህ በኋላ ሌላ ሚስት አትፈልግ። ልጅ ከተረፈችልህ እሷን አሳድግ።
እና ለዚሁ ነው የጠራችሁ?
የጠራን እንኳን ያው የተጠቀምንበት እንድትከፍልልን ነው።
ማለት እባክሽ ተይ ተይ፣ ማለት ጊዜ ይለወጣል፣ እንደዚሁ አይቀጥልም።
ዛሬውኑ ላሳስርህ እንደምችል ታውቃለህ አይደል?
አውቃለሁ።
ለምን ትፈሪዋለሽ? ስለ ጠራሽበት ጉዳይ አውሪዋ።
አይ አልፈራሁትም ኤፍራታ። ዛሬ የጠራንክ ያው ሂሳቡን እንድትከፍልልን ቢሆንም ግን ሌላ የምጠይቅህ ከበድ ያለ ጥያቄ አለ። ቤቱን በእኔ ስም አድርግልኝ።
ምን?
ምን ታፈጣለህ? ይህንን የማታደርግ ከሆነ አሳስርሃለሁ።
ከዛስ?
ከዚያማ ያው ክሱን ድጋሜ እንደማላነሳብህ ቃል እገባልሃለሁ።
ልጄስ?
ልጅ ምን ትሆናለች? ታሳክማታለህ።
ማወቅ ያለብሽ ነገር እኔን ያሰረችኝ ልጄ ናት። ልጄ ምሳሌ ናት። ግን አንድ ነገር ልንገርሽ ደግሜ፣ ምሳሌ ልጄን ያጣው ቀን ግን አንቺን ያርገኝ።
ምንም አታመጣም። አየንህ እኮ።
አዎ፣ ይህን ሁሉ ነገር የምከፍለው ለልጄ ፍቅር ስል፣ እሺ፣ ለልጄ ስል።
ለማንኛውም ቤቱን በስሜ ታዞርልኛለህ። ካልሆነ ግን ያንተን ቤት የኔ ለማድረግ ብዙ አማራጮች እንዳሉኝ አውቄያለሁ።
ከዚህ ጠብቂ።
አላወቀኝማ እኔ ማህሌትን።
አባዬ አይመጣም እንዴ? ቆየ እኮ።
አሁን መምጫው ነው ነው እንዳይመጣ።
Surprise አባዬ። እንካ አባዬ፣ ያዝ አባዬ።
ምሳሌ በቃ በቃ አይዞሽ፣ እሺ አታልቅሽ። በቃ
አባዬ
ትንሽ እኮ ስለተናደደ ነው። አሁን ሲመጣ መጥቶ ያቅፍሻል። እሺ ማለት
አበባውን ሳይቀበለኝ እኮ ነው ጥሎኝ ሄደው።
እሺ በቃ ሌላ አበባ ነገ እንፈልግና ትሰጪዋለሽ።
እምብዬው ዛሬ ነው የምፈልገው።
እንዴ ምሳሌ ትልቅ ልጅ እኮ ነሽ። ለምንድን ነው የምታለቅሽው?
አባዬ አይወደኝም።
ለምንድን ነው የማይወድሽ?
ስላመመኝና ብዙ ብር ስለማስወጣው ወይ ደግሞ ስለምሞት ይሆናል።
ኧረ በስመ አብ በይ። ቆይ ለምንድን ነው እንደዚህ ብለሽ የምትይው? ሁለተኛ እንደዚህ አይነት ነገር ትናገሪና እቆጣሻለሁ። እሺ
እምብዬው ተቆጪ። እምብዬው
ኧረ እባክሽ ምሳሌ።
እምብዬው አባዬና በይ።
ቆይ ትንሽ ሲረጋጋና ንዴቱ ሲበርድለት ታናግሪዋለሽ።
እምብዬው እንደሆነ ምግብ አልበላም፣ መሞት ነው የምፈልገው።
እሺ በቃ ነገ እኔ አበባ ገዛልሽና ትሰጪዋለሽ።
እምብዬው እምብዬው እኔ አልፈልግም።
ኧረ እባክሽ በቃ እሺ አታልቅሽ። እንደው ምን አይነት እሺ ያምሻል። በቃ እሺ በእናትሽ በእናትሽ ምሳሌ ስሞትልሽ። ኧረ እኔስ ከፋኝ እንዳሁንስ። እሺ እኔ ምን ላድርግሽ? እሺ ጋሼ ጋሼ።
ቅድስት ምንም አልፈልግም። ግቡና ክፍላችሁ ተኙ።
ጋሼ ምን ሆነሃል?
ደህና ነኝ።
ደህናማ አይደለህም።
እሺ አዎ ደህና አይደለሁም። ምንድን ነው?
አዎ ደህና አይደለህም ጋሼ። እኔማ አውቅህ ሰው እየሆንክ አይደለም።
እንዴ? እሺ አንቺ የምታውቂው ሰውዬ አምጪልኝ። እኔም እሱ ብሩክ ጠፍቶብኛል።
ጋሼ እባክህ ተስፋ አትቁረጥ።
እንዴ እንዴት ነው ተስፋ የማልቆርጠው? ለልጄ ስል እኮ መጫወቻ ነው የሆንኩት። ተረገጥኩኝ ለልጄ ስል፣ ለዛውም በማሌት የማሌት መጫወቻ እኮ ነው የሆንኩት ቅድስት። የራሴ ሳያንስ ደግሞ ጓደኛዬንም ጦስ ውስጥ ነው የከተትኩት። እንዴት ተስፋ ልቁረጥ? እንዴት?
እሺ ለማንኛውም ምሳሌ እያለቀሰች ነው።
ምን ሆና?
አባዬ ምን ሆነብኝ ብለህ እያለቀሰች።
አሁን የት ናት?
ሳሎን ናት።
ምሳሌ ምን ሆንሽ? የእኔ እናት ለምንድን ነው የምታለቅሽው?
ለምን ቅድም ጥለኸኝ ገባ?
የት ምሳሌ? በሩ ጋ ነው?
አዎ። ለምን ሳታቅፈኝ ገባ?
ይቅርታ የእኔ እናት ይቅርታ። እሺ ትንሽ ራሴን ስላመመኝ ነው። ደግሞ የት ልትሄጂ ነው? አዲስ ልብስ የለበስሽው?
ቆይ አባዬ፣ Surprise!
ምንድን ነው የኔ ልጅ?
ዛሬ እኮ ልደት ነው።
ይህ ልደት ነው?
የማዬ ነዋ።
እንዴ ምሳሌ ማለት እንዴት አስታወሽ? ማነው የነገረሽ?
አምና እንደውንም ነግራኝ በደብተሬ ጽፌው ነበር። እንካ ተቀበለኝ።
እሺ የኔ እናት። እና እዚህ ነው እንደምናከብረው ታዲያ?
እና የት ይከበር አባዬ?
በቃ ነገ እናትሽ ጋር ሃይማኖት ጋር ወስድሻለሁ። እሺ?
ቤተ ክርስቲያን?
አዎ፣ የእናትሽ መቃብር ጋር ሄደን እንኳን ተወለድሽ እንላታለን። በዛውም ደግሞ አንቺ ይሄን አበባ ለእሷ ለራሷ አንቺ ትሰጫታለሽ። እሺ?
እሺ አባዬ።
እሺ የኔ እናት፣ የኔ ልጅ፣ የኔ ልጅ፣ የኔ መርሻ፣ የኔ ፍልቅልቅ ተስፋዬ እኮ ነሽ የኔ እናት። እወድሻለሁ። እሺ እናቴ።
እኔም እወድሃለሁ አባዬ።
የኔ ልጅ ተስፋዬ ነሽ፣ መርሻዬ ነሽ፣ ሁሉ ነገር የምረሳብሽ አለሜ ነሽ። እሺ?
እሺ አባዬ።
እሺ የኔ እናት።
ማለት ይህንን በእኔ ላይ ያደረግሽ፣ ይህንን በእኔ ላይ አድርገሽ እንቅልፍ ይወስድሻል? ተመችቶሻል አይደል? እስኪ ምን ተጠቀምሽ? ምንም። ከላይ ነው የፈጠፈጥሽኝ፣ ከላይ ልታስተምርኝ የተላክሽ ሰበብ ይመስልሽኝ ነበር። ሁለት ጊዜ ጣልሽ፣ በስጋዬም በነፍሴም ጣልሽኝ። አቅፈሽ አልጋ ላይ ጣልሽኝ፣ ነፍሴን አቆሸሻት። አሁን ደግሞ ንብረቴን አሳገድሽ፣ ስጋዬን ገደልሻት። ማህሌት በሁለት በኩል ስለት ያለው ጩቤ ነሽ። በሁለት በኩል ወጋሽ፣ በሁለት በኩል ነው የወጋሽ። ግን እኔ ሞገስ ብሩክን አይደለሁም። ተወግቼ አረፍ ያልቀመጥም። ነፍሴ ካልጠፋች በስተቀር ተወግቼ ዝም አልልም። እየመጣሁልሽ ነው፣ እየመጣሁልሽ ነው ማህሌት።
ማህሌት፣ ዝና የሚባለውን ሰውዬ ግን መቼ ነው የምናገኘው?
እናገኘዋለን አንድ ቀን፣ እንደውም ሰሞኑን እናገኘዋለን።
ግን ኃይለኛ ይመስለኛል።
ኃይለኛ ብቻ ሲናገር ምድር ነው የሚንቀጠቀጥለት። እኔ ራሴ እንዴት እንደምፈራው ብታይ።
እንደዚህ አይነት ወንድ ደስ ይለኛል።
የእሱ በዝቷል። በጣም ኃይለኛ ነው። ግን እንደተመቸኝ ታውቂያለሽ፣ ያለውን ማድረጉ
እና የተናገረውን ሁሉ ያደርጋል።
በቃ አልኩሽ፣ የተናገራትን በሙሉ ያደርጋታል።
ወይኔ ደስ ሲል! ቤቱ ያንቺ ይሆናል ብሎሻል አይደል?
አዎ ያንቺ ይሆናል ብሎኛል።
Bye እንግዲህ አንዷ ክፍል የኔ ናት።
Promise።
ማለት መጣሁልሽ። ምን ቀረኝ? ሀብቴና ንብረቴን ተዘረፍኩ። በጠራራ ፀሐይ በብጣሽ ወረቀት ምክንያት ታገደ። ምን አለኝና ለመኖር ጓጓለሁ። ያውም ደግሞ ከከፍታ ወርዶ የሚኖርበት ኑሮ። ማለት መጣሁልሽ፣ ቤትሽ ድረስ መጣሁልሽ። አንቺ ክፉ መጣሁልሽ፣ መጣሁልሽ።
እሺ ሲጀመር አንድ ክፍል ቤት ከሰጠሽኝ ወዲያውኑ ነው የማገባው።
ብቻ አንቺ አግቢ፣ ድል አድርጌ ነው የምድርሽ የኔ ቆንጆ።
ማን ነው?
ቆይ ማን ነው ማን ነው እያልኩ ነው። በሰላም አይመስልም። ቆይ እንዳከፍቺው መጀመሪያ ማንነቱን ሳታረጋግጪ በፍጹም እንዳከፍቺው።
ሲጀመር በሩ አልተቆለፈም።